ሰላም ውድና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ እንዴት የማንኛውም አይነት WiFi password በቀላሉ በ CMD ብቻ መመልከት እንደምንችል እናያለን። እንዲሁም ሌሎች ጠቃሚ የ CMD command ኦች አሉ፣ እነሱን እንመለከታለን። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ጠቃሚና ወቅታዊ የቴክኖሎጂ መረጃዎችን ማግኘት ትችላላችሁ። ይህን ቪዲዮ like በማድረግ ጀምሩት። በመጀመሪያም ማንም ሊያጠፋው፣ ኮፒ ሊያደርገው፣ move ሊያደርገው የማይችል folder እንሰራለን።
ይህንንም ለማድረግ This PC ላይ ገባለሁ። የፈለጋችሁትን drive መምረጥ ትችላላችሁ። እኔ C መርጫለሁ። C ላይ ገባና እዚህ ጋር local disk C የምትለው ላይ፣ local disk C የሚለው ላይ click እናደርጋለን። Then እዚህ ጋር CMD ብለን እንጽፋለን። Then enter። ከዛ command prompt ኡን ያመጣልናል በዚህ መልኩ። ከዛ ያንን folder create ለማድረግ md aux backslash የሚል command እንጠቀማለን። Md aux backslash፣ then enter እንጫናለን። ይህን በምናደርግበት ጊዜ aux የሚል folder create እናደርጋለን። Refresh እናደርገው። እዚህ ጋር እንደምትመለከቱት እዚህ ጋር aux የሚል folder መጥቶልናል። ኮፒ ሳደርገው ኮፒ አይሆንም። እንዲሁም move ም ማድረግ አንችልም። ይሄንን folder እንደምትመለከቱት move አይሆንም። Delete እንሞክረው። Delete ም ያው አይደረግም ማለት ነው። ስለዚህ በዚህ folder ውስጥ የምናስቀምጣቸው ማንኛውም ፋይሎች በጣም safe ናቸው። እንዲሁም እንደዚህ አይነት folder create ካደረግን በኋላ እንዴት አድርገን ነው delete ማድረግ የምንችለው የሚለውን ደግሞ አንድ command አለ። እሱም rd aux backslash ነው እንጻፈው። Then ይህን command አስገብተን enter እንጫናለን። Folder ኡን ያጠፋዋል ይሄ command ማለት ነው። ስለዚህ ይሄ folder create ያደረግነው folder delete መደረግ የሚችለው በ command prompt ብቻ ነው ማለት ነው። ስለዚህ በ command prompt folder ኡን create አደረግን፣ delete ማድረግ የሚችለው በ command prompt ኡ ብቻ ነው። Delete አይደረግም፣ move አይደረግም፣ ኮፒም ማደረግ አይችልም ማለት ነው። በጣም personal የሆኑ information ኦችን በዚህ folder ብናስቀምጥ በጣም safe ይሆናሉ ማለት ነው።
PC ላይ ያለ ማንኛውም አይነት WiFi password እንዴት ማግኘት እንችላለን? እሱን ለማድረግ search bar ላይ CMD ብለን እንጽፋለን። Then run as administrator የሚለውን እንመርጣለን። Administrator ካልሆነ እነዚህ command ኦች ላይሰሩ ይችላሉ። ከዛ netsh wlan show profile ብለን እንጽፋለን። Wlan show profile፣ enter። እንደምትመለከቱት connect ያደረኳቸው ዋይፋይ ስሞችን አምጥቶልናል። Password ኣቸውን ደግሞ ለማግኘት netsh wlan export profile folder is equals to C colon backslash key is equals to clear ብለን እንጽፋለን። Then enter ስንጫን አሁን በዚህ process የሚያደርግልን C ላይ C drive ኣችን ላይ ፋይል ውስጥ ማለት ነው የእነዚህን ዋይፋይ የእያንዳንዳቸው በየስማቸው XML file create አድርጎ ያስቀምጥልናል ማለት ነው። እንደምትመለከቱት እዚህ ጋር
ለእያንዳንዱ ዋይፋይ የራሱ XML file create አድርጎ አስቀምጦልናል ማለት ነው።
ከፍተን ነው እንደምትመለከቱት የሆነ ኮድ ነገር ነው። እዚች ጋር ግን key material የምትላለች። Key material የምትለዋ መሀል ላይ ያለችው የ WiFi ዩ password ነው ማለት ነው። ስለዚህ በሌላ device ይችን password አስገብተን ከዚህ ዋይፋይ ጋር connect ማድረግ እንችላለን ማለት ነው። የሌሎችን የምንመልከት። እዚህ ጋር key material ይላል። እዚህ ጋር ምንቴ 1 2 3 4 የሚለው አሁን የዚህ ምንቴ የሚለው WiFi የ WiFi ዩ password ነው ማለት ነው።
ስለዚህ ይህን WiFi password እያስገባን connect ማድረግ እንችላለን ማለት ነው። የእያንዳንዱም የሁሉም ይሰራል ማለት ነው። ስለዚህ በዚህ መልኩ የ WiFi password ማወቅ እንችላለን ማለት ነው። ሶስተኛ ላይ ደግሞ የምንመለከተው የ CMD ቀለም እንዴት አድርገን መቀየር እንችላለን የሚለውን ነው። አሁን administrator መሆን አይጠበቅበትም። Normal ላይ command prompt እንከፍታለን። Then color ኦቹን ለማወቅ color help ብለን እንጽፋለን። Enter። እንደምትመለከቱት color ኦች ኮዳቸውን አምጥቶልናል። 0 black ነው፣ 1 blue ነው። ለሙከራ ያክል color FC ይላል እዚህ ጋር እንደ example እሱን እንሞክረው። 01 color 0 invert እናድርግ። Color 10 እንበለው በተገላቢጦሽ ማለት ነው። Color 02፣ wow ይሄ ተመችቶኛል። ስለዚህ እዚህ ጋር command prompt የሚል text አለን። እሱም text በራሳችን text መለወጥ እንችላለን። ከፈለግን ስማችን የፈለግነውን text ማድረግ እንችላለን። ለመለወጥ title Eagle Tech ብዬዋለሁ እኔ። Enter እንጫናለን። እንደምትመለከቱት Eagle Tech ብሎ title ኡን ለውጦልናል፣ እዚህ ጋር ያለውን command prompt ማለት ነው። ሌላኛው ደግሞ እዚች ጋር ያለችዋን የ user ምናምን የሚለውን በራሳችን text መቀየር እንችላለን። እሱም prompt የራሳችንን text አስገብተን enter እንጫናለን ማለት ነው። እኔ tech at ብዬዋለሁ። እያንዳንዱ ሰዓት prompt በሚያደርግበት ጊዜ tech at እያለ ነው ማለት ነው ከእንዲህ የሚያመጣው። እናንተ የሚፈልጋችሁትን text ልታደርጉት ትችላላችሁ። አምስተኛ ላይ ደግሞ የምንመለከተው የማይገኝ folder ወይም ድብቅ folder እንዴት አድርገን መስራት እንችላለን ወይም folder ኣችንን እንዳይገኝ አድርገን መደበቅ እንዴት እንደምንችል እንመለከታለን። እዚህ ጋር አሁን እንደ example my folder የሚለውን እንደምትመለከቱት ፎቶ እና ቪዲዮ አንዳንድ ቪዲዮ አለው። ይህንን folder መደበቅ ብፈልግ command prompt ላይ የምጽፈው ኮድ አለ። መጀመሪያ driver ኡ folder የሚገኝበትን driver እነግረዋለን። cd የኔ C ላይ ነው የሚገኘው፣ C ብዬዋለሁ። C colon backslash then enter እንላለን። ቀጥሎ attrib space plus h space plus s space plus r then የ folder ኡን ስም እዚህ ጋር እንጽፋለን። My folder ነው የኔ። Then enter በምንጫንበት ጊዜ folder ኡን disappear ያደርገዋል። Refresh እናድርገው፣ እዚህ ጋር የለም። ስለዚህ folder ኡ ጠፍቷል። Even እዚህ ጋር hidden item የሚለውን ብናበራ ራሱ folder ኡ የለም ማለት ነው። ቢበራም ቢጠፋም ለውጥ የለውም። Folder ኡ በምንም አይነት አይገኝም ማለት ነው። Folder ኡን ለማግኘት መልሰን ለማግኘት እኛ ብቻ ነን የምንችለው። እሱንም ይሄንን ኮድ በማስገባት ነው። Attrib -h -s -r then folder name ኡን then enter እንላለን። አሁን ያ folder ተመልሶ ይመጣልናል ማለት ነው። Refresh እናድርገው። እንደምትመለከቱት ወደ ቦታው ተመልሷል ያ folder። ስለዚህ በዚህ prompt በዚህ command የፈለግነውን folder መደበቅ እና ማጥፋት እንችላለን ማለት ነው።
የምትመለከቱት ብዙ text ኦች አሉ። እነዚህን text ኦች ደግሞ clear ለማድረግ CLS ብለን enter ስንጫን text ኦችን በሙሉ ያጠፋልናል ማለት ነው።
ኮምፒውተራችን ላይ የሚገኙትን እያንዳንዱን ሶፍትዌሮች ደግሞ ለማውጣት ስንፈልግ WMIC product get name እያንዳንዱን በ space ለይተን እንጽፋለን። Then ከዛ enter እንጫናለን።
ኮምፒውተራችን ላይ የሚገኙትን እያንዳንዱን የጫናቸውን ሶፍትዌሮች በሙሉ ያመጣልናል። ያው ሁሉንም ሶፍትዌሮች አምጥቷል። እዚህ ጋር አሁን የማልፈልጋቸው ሶፍትዌሮች ካሉ እያንዳንዳቸውን ማጥፋት እችላለሁ ማለት ነው። Box ኡን clear ለማድረግ CLS ስለዋለው። ኮፒ ለማድረግ እንዴት አድርገን ማድረግ እንችላለን የሚለውን ደግሞ እንመለከታለን። ከዚህ በፊት የተጠቀምኩትን command ልጠቀም። እዚህ ጋር ማንኛውም አይነት command ልትጠቀሙ ትችላላችሁ፣ ግን መጨረሻ ላይ or ምልክቷ ወይ ደግሞ ቀጥታ መስመሯን then clip ስንል clipboard ላይ paste copy ያደርግልናል ማለት ነው። Then እኛ መጨረሻ ላይ paste ማድረግ ነው የሚጠበቅብን ማለት ነው። ቅድም ያመጣልን እነዛን ሁሉ text ኦች አሁን እዚህ ጋር አላመጣልንም። Just copy አድርጎ ይዞልናል። Paste እናደርገዋለን። Notepad ከፍተን Notepad እዚህ ጋር paste ለማድረግ እንደምትመለከቱት ኮፒ አድርጓል። Paste እንለዋለን። ቅድም command prompt ኡ ላይ ያመጣልን እያንዳንዱን text እዚህ ጋር ኮፒ አድርጎልናል። Paste አልነው እዚህ ጋር ያመጣልን ማለት ነው። ስለዚህ save ማድረግ ከፈለግን save ማድረግ እንችላለን ማለት ነው ከዚህ ጋር። አሁን ደግሞ እንዴት አድርገን በ countdown restart እንዲያደርግልን ወይም ደግሞ እንዲዘጋልን ማድረግ እንችላለን የሚለውን እንመለከታለን። በመጀመሪያ shutdown እንመለከት። Shutdown -s ስንል shutdown እንዲያደርግልን enter ከነካን በኋላ completely ይዘጋዋል ማለት ነው። Command prompt ኡ PC ውን ይዘጋዋል ማለት ነው። Shutdown R ስንል ደግሞ restart ያደርገዋል። Then በ countdown ደግሞ ስንፈልግ shutdown space backslash s space backslash t space የምንጽፈው ወይም ደግሞ እንዲቆይልን የምንፈልገው ሴኮንድ በሴኮንድ ነው እዛ ጋር የምናስቀምጠው እናስገባለን። Then enter በምንነካበት ጊዜ ከዛ ሴኮንድ በኋላ countdown አድርግቶ ይዘጋዋል ማለት ነው PC ውን። PC ው ከመዝጋቱ በፊት ደግሞ text እንዲያሳየን ከፈለግን again ቅድም የጻፍነውን command ማለትም shutdown space backslash s space backslash t space ሴኮንዱን ካስገባን በኋላ space አድርግተን backslash c space then display እንዲያደርግልን የምንፈልገው text እንጽፋለን ማለት ነው። Then enter በምንጫንበት ጊዜ ካስቀመጥነው ሴኮንድ በኋላ text ኡን አሳይቶ PC ያችንን ይዘጋዋል ማለት ነው። ስለዚህ በዚህ መልኩ PC ያችን በ schedule እንዲዘጋ ማድረግ እንችላለን ማለት ነው። እኔ "I'm going to sleep" ብዬዋለሁ። ስለዚህ ከመዝጋቱ በፊት "I'm going to sleep" ብሎ ይዘጋል ማለት ነው። እናንተ የፈለጋችሁትን text ልታስገቡ ትችላላችሁ። ሌላው ደግሞ አስፈላጊው command በአሁን ሰዓት run እያደረጉ ያሉ ሶፍትዌሮችን ወይም ፕሮግራሞችን የእነሱን ዝርዝር ማወቅ ነው። ምክንያቱም የእነሱን ዝርዝር ካወቅን ልናስቆማቸው ወይም በ background run እንዳያደርጉ ልናደርጋቸው እንችላለን ማለት ነው። ምክንያቱም የ PC ያችንን ፍጥነት ስለሚቀንሱት ማለት ነው። ለዚህም የምንጠቀመው command task list space /v ነው ማለት ነው። Enter እንጫናለን። Run እያደረጉ ያሉ application ኖችን እንደምትመለከቱት ሁሉንም ያመጣልናል ማለት ነው። የመጨረሻው አስፈላጊ command ደግሞ ሰዓት መቀየሪያ ነው። እንደምትመለከቱት አሁን 3 ሰዓት ከ53 ይላል። ይህንን እንቀይራለን ማለት ነው። ለዛ የምንጠቀመው command የመጀመሪያው time ነው። Time ብለን ጽፈን enter እንጫናለን። ከዛም አሁን ያለውን ሰዓት ያሳየናል። እንዲሁም አዲሱን ሰዓት ሙሉ ይለናል። እዚህ ጋር አዲሱን ሰዓት እንሞላለታለን ማለት ነው። 8:30 ነው። 8:30 እንበለው። 8 ሰዓት ከ30 ከ00 Enter እንጫናለን። ከዛም እንደምትመለከቱት እዚህ ጋር ሰዓቱን ቀይሮታል ማለት ነው። በዚህ መልኩ ሰዓት መሙላት እንችላለን።
ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like በማድረግ አበረታቱን። Subscribe ያላደረጋችሁ ደግሞ subscribe በማድረግ ጠቃሚና ወቅታዊ የቴክኖሎጂ መረጃዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።